ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ብዙ ሰዎች ክብደትን ለመቀነስ ብዙ አማራጮችን እየተጠቀማችሁ እንደሆነ ነግራችሁኛል። አመጋገባችሁን በማስተካከል እንዲሁም ደግሞ የአካል ብቃት እንቅስቃሴ በማድረግ ብዙዎቻችሁ ወይም ደግሞ የጠየቃችሁኝ ሰዎች ቶሎ ክብደታችሁን ለመቀነስ እንደተቸገራችሁ የሚጠቁም አይነት ጥያቄ ወይም ደግሞ ሀሳብ ሰንዝራችኋል። በዚህ ዝግጅት ታዲያ ለብዙ ሰዎች ይጠቅማል ብዬ ያሰብኩትን ሰዎች በተለይ ክብደትን መቀነስ የሚፈልጉ፣ ቦርጫቸውን ለመቀነስ የሚፈልጉ ሰዎች ማድረግ ያለባቸው የአካል ብቃት እንቅስቃሴ የትኞቹ ናቸው? የትኞቹ የአካል ብቃት እንቅስቃሴዎች የተመረጡ ናቸው? በቀላሉ እንዲሁም ክብደታቸውን shed ለማድረግ ወይም ደግሞ ለመቀነስ ሊረዷቸው የሚችሉ የአካል ብቃት እንቅስቃሴዎች የትኞቹ ናቸው የሚለውን እነግራችኋለሁ። እንዲሁም ደግሞ ሰዎች consider ማድረግ ያለባቸው ምን አይነት ነገሮች አሉ? የአካል ብቃት እንቅስቃሴ ቢሰራም አመጋገብ ቢስተካከልም መታወቅ ያለባቸው ነገሮች አሉ። እነሱ ነገሮች ምንድን ናቸው? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። ሰዎች ማወቅ ካለባቸው ነገሮች፣ በተለይ ክብደትን ለመቀነስ የሚፈልጉ ሰዎች ማወቅ ያለባቸው ነገሮች አሉ። ከነዚህ ውስጥ አንዱ ጾታ ነው። በተለይ ሴቶች በአብዛኛው ሰውነታቸው ከወንዶች አንጻር ስናየው ከጡንቻ ይልቅ በውስጣቸው ወይም ደግሞ በሰውነታቸው ውስጥ የ fat ክምችት ከፍተኛ ነው። ስለዚህ ያ የ fat ክምችት ለማፍረስ ወይም ደግሞ ለመቀነስ ረጅም ጊዜ ይፈልጋል። ስለዚህ ሴቶች ከወንዶች አንጻር ስንወስደው ለረጅም ጊዜ fat ን ለማቃጠል ወይም ደግሞ fat ን ከሰውነታቸው ለማስወገድ ይወስድባቸዋል። ስለዚህ ይህንን ማወቅ ይኖርባቸዋል ማለት ነው። ሌላው ደግሞ ሰዎች ማወቅ ያለባቸው የእድሜያቸውን ጉዳይ ነው። በነገራችን ላይ አንድ ሰው እድሜው እየጨመረ ሲሄድ፣ ወንድም ሆነ ሴትም እድሜው ከፍ እያለ በሄደ ቁጥር የ fat ክምችቱ ይጨምራል። እንዲሁም ደግሞ የጡንቻ መጠኑ እየቀነሰ ይሄዳል። ስለዚህ አንድ ሰው እድሜው እየጨመረ ሲሄድ በሰውነት ውስጥ የሚኖረው የ fat ክምችት በቀላሉ ለመቀነስ ያስቸግራል። ስለዚህ አንድ የ30 ዓመት ወጣት ከ50 ዓመት ጎልማሳ ጋር እኩል የአካል ብቃት እንቅስቃሴ እንዲሁም እኩል የአመጋገብ style ቢከተሉ የ30 ዓመት ወጣት በአጭር ጊዜ ውስጥ ክብደቱን ማስተካከል፣ ቦርጩን የመቀነስ ሁኔታ ይታይበታል። ስለዚህ ሰዎች እድሜያቸውን ማወቅ ይኖርባቸዋል። ስለዚህ እድሜያቸው ሰዎች ከፍ እያለ ሲሄድ የሚሰሩት የአካል ብቃት እንቅስቃሴም ረዘም እያለ የአመጋገባቸውም ሁኔታ በጣም የተመረጠ መሆን ይኖርበታል ማለት ነው። ሌላው ደግሞ genetics ነው። ይሄ በጂናችን ወይም ደግሞ ሰዎች ከዘር ወይም ደግሞ ከዘር ዘር የሚተላለፍ የ genetic makeup ይኖራቸዋል። ይሄ በውስጣቸው ለምሳሌ ክብደትን ቶሎ እንዳይቀንሱ ወይም ደግሞ ወፍራም እንዲሆኑ ወይም ሰውነታቸው ቀጭን እንዲሆን በቤተሰብ የሚመጣ ወይም የሚተላለፍ ነገር ነው። እነዚህን ታዲያ በ genetics የሚመጡ ነገሮችን modify ማድረግ ይቻላል። ለምሳሌ አንድ ሰው genetically ሰውነቱ ወፍራም እንዲሆን ጂኑ የሚያዝ ከሆነ ግዴታ ያ ሰው ወፍራም ይሆናል ማለት አይደለም። አመጋገቡ፣ ሁኔታው፣ condition ኦች ይወስናሉ ሰውነቱ እንዲወፍር። እንዲሁም ደግሞ እዛ family ውስጥ ወይም ደግሞ እዛ ቤተሰብ ውስጥ የመወፈር ጂን ቢኖርም አመጋገቡን በማስተካከል ወይም ደግሞ አኳኋኑን ወይም ሁኔታዎችን በደንብ በመቆጣጠር ሰውነቱ ክብደቱ እንዳይጨምር ወይም ደግሞ የ fat መጠኑ እንዳይጨምር ማድረግ ይችላል። ስለዚህ genetics ም የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው። ሌላው ደግሞ አመጋገብ ነው። በነገራችን ላይ ሰዎች የፈለገ የአካል ብቃት እንቅስቃሴ ቢሰሩ ወይም ደግሞ ባይሰሩ አመጋገባቸው ጤናማ ካልሆነ ወይም ደግሞ ጤናማ የሆነ የአመጋገብ ስርዓት የማይከተሉ ከሆነ፣ ምግባቸው ውስጥ በጣም የስኳርነት ይዘት ያላቸው የአመጋገብ ሂደቶች የሚከተሉ ከሆነ፣ የካርቦሃይድሬት ይዘት ያላቸው ምግቦችን በብዛት የሚመገቡ እንዲሁም ደግሞ የፕሮቲን ይዘት ያላቸውን ምግቦች የማይመገቡ ወይም ደግሞ ባነሰ ሁኔታ የሚመገቡ ሰዎች የሰውነት ክብደታቸው በቀላሉ ለመቆጣጠር ምንም አይነት የአካል ብቃት እንቅስቃሴ ቢያደርጉ እንደ ሌሎች ሰዎች በቀላሉ ወይም ደግሞ ምግባቸውን እንደተቆጣጠሩት ሰዎች የሰውነት ክብደታቸው የመቀነስ እድሉ በጣም አናሳ ነው። ስለዚህ አመጋገባቸውንም ሰዎች በደንብ መቆጣጠር ይኖርባቸዋል። ስለዚህ ሌላው ደግሞ የአተኛኘት ሁኔታ ወይም ደግሞ በቂ የሆነ እረፍት ወይም ደግሞ እንቅልፍ ማግኘት ነው። በነገራችን ላይ እንቅልፍ በቂ የሆነ የሰውነት ረፍት ይሰጣል፣ የአእምሮ ረፍት ይሰጣል። የሰውነታችን ሴሎች ራሳቸውን እንዲያፍታቱ እንዲሁም ደግሞ energized እንዲሆኑ ወይም ደግሞ ጉልበት እንዲኖራቸው በማድረግ ሰውነታችን ራሱን ያድሳል። እንዲሁም የነርቭ ስርዓታችን ራሱን ያነቃቃል፣ ያድሳል። ሰውነታችን ከተለያዩ toxic የምንላቸው ወይም ደግሞ ሰውነታችንን ከሚበክሉ ኬሚካሎች ራሱን የሚያጸዳበት ጊዜ ነው። ስለዚህ አንድ ሰው የአካል ብቃት እንቅስቃሴ ቢያደርግ፣ አመጋገቡ የተስተካከለ ቢሆን፣ እንዲሁም ሁኔታዎች ብዙ ጥሩ ሁኔታ ውስጥ ቢሆን የሰውነት ክብደቱን ወይም ደግሞ የ fat መጠኑን በቀላሉ ለመቀነስ በቂ እንቅልፍ ማግኘት ካልቻለ ይሄን ማድረግ አይችልም ማለት ነው። ይሄን ካልኳችሁ ታዲያ እነዚህ መታወቅ ያለባቸው ነገሮች ናቸው። ቀጥሎ ታዲያ የአካል ብቃት እንቅስቃሴ የሚያደርጉ ሰዎች በተለይ ክብደታቸውን እንዲሁም ደግሞ የ fat መጠናቸውን፣ የስብ መጠናቸውን መቀነስ የሚፈልጉ ሰዎች ማድረግ ያለባቸው የአካል ብቃት እንቅስቃሴዎች ወይም ደግሞ የተመረጡ የአካል ብቃት እንቅስቃሴዎች አሉ። ከነዚህ ውስጥ የመጀመሪያው ታዲያ መራመድ ነው ወይም ደግሞ walk ማድረግ ነው። በነገራችን ላይ ብዙ ሰዎች እንራመዳለን ሊሉ ይችላሉ፣ ወይም ደግሞ መራመድ ላይወዱ ይችላሉ። እንዲሁም እየተራመዱ ክብደታቸው ላይቀንስ ይችላል። ምክንያቱም ያለው የስብ ክምችት መጠንም ከሚያደርጉት የአካል ብቃት እንቅስቃሴ ወይም ደግሞ ከሚራመዱት የኪሎ ሜትር ርቀት ወይም ደግሞ ፍጥነት ጋር ግንኙነት አለው። መራመድ በራሱ ዝም ብሎ ለውጥ አያመጣም ማለት ነው። ስለዚህ ቅድም የጠራናቸውን ጉዳዮች እንዳለ control ማድረግ ወይም ደግሞ መቆጣጠር ያስፈልጋል። አመጋገብን፣ የአካል ብቃት እንቅስቃሴን ብቻ ሳይሆን አመጋገብ፣ በቂ ረፍት ማድረጉ በጣም አስፈላጊ ነው። ስለዚህ አንድ ሰው መራመድ ይኖርበታል። ለ30 ደቂቃ ለምሳሌ በየቀኑ አንድ ሰው ቢራመድ ወደ 167 ካሎሪ አካባቢ በ30 ደቂቃ ውስጥ ማቃጠል ይችላል። ይሄ ማለት ቀላል አይደለም። ስለዚህ አንድ ሰው በቀን ውስጥ 2000 ካሎሪ ያህል የሚመገብ ከሆነ ወይም ደግሞ የሚያስፈልገው energy ያን ያህል ከሆነ በቀን ውስጥ ያን ያህል የሚያቃጥል ወይም ደግሞ 167 ካሎሪ በእርምጃ ብቻ በ30 ደቂቃ ማቃጠል ከተቻለ አንድ ሰዓት ወይም ደግሞ አንድ ሰዓት ተኩል በቀን ውስጥ በተለያየ ሰዓት እርምጃ በማድረግ ወይም ደግሞ walk በማድረግ የሚፈለገውን ካሎሪ በቀን ውስጥ መቀነስ ይቻላል ማለት ነው። በነገራችን ላይ በአብዛኛው የሚደረጉ የክብደት መጠን መቀነስ ወይም ደግሞ የ fat ወይም ደግሞ የስብ ክምችትን የመቀነስ ሁኔታዎች በአብዛኛው የሚወሰኑት የአካል ብቃት እንቅስቃሴ እንዳለ ሆኖ የአመጋገብ መጠን ወይም ደግሞ በቀን ውስጥ የምናገኘውን የካሎሪ መጠን መመጠን ወይም ደግሞ መቀነስ በማስቻል ነው። ምክንያቱም የካሎሪ መጠናችን ከፍ እያለ ወይም ደግሞ የምንመገበው ምግብ ከፍ እያለ ወይም በጣም እየበላን በጣም ብንራመድ balance ማድረግ እስካልቻለ ድረስ የሰውነት ክብደታችን የመቀነስ ሁኔታው ወይም ደግሞ የስብ መጠናችን የመቀነስ ሁኔታው ያን ያህል አጥጋቢ ወይም ደግሞ ውጤት የሚያመጣ ላይሆን ይችላል ማለት ነው። ሌላው ደግሞ ሩጫ ነው። ሩጫ በጣም ካሎሪ ከሚያቃጥሉ የአካል ብቃት እንቅስቃሴዎች መሀል ነው። ለ30 ደቂቃ በቀን ውስጥ ለምሳሌ አንድ ሰው መሮጥ ቢችል ቅድም በ walking ወይም ደግሞ በመራመድ ከጠራነው ካሎሪ እጥፍ የማቃጠል ሁኔታ አለው። ስለዚህ በሳምንት ውስጥ የሚሰሩ የአካል ብቃት እንቅስቃሴዎች ለምሳሌ በሳምንት ውስጥ 150 ደቂቃ መስራት ቢቻል በሳምንት ውስጥ አንድ ሰው ወደ 300 ካሎሪ በቀን ውስጥ ወይም ደግሞ በ30 ደቂቃ ውስጥ በሮጣት የሚያቃጥል ከሆነ እንግዲህ ይህንን አብዝቶ ማግኘት ነው። በጣም ብዙ ካሎሪ በሳምንት ውስጥ shed ማድረግ ይቻላል። ስለዚህ እነዚህ ካሎሪ መቀነስ directly ከኪሎን shed ከማድረግ ጋር ወይም ደግሞ ኪሎን ከመቀነስ ጋር ቀጥታ የሆነ ግንኙነት አለው። ስለዚህ ሩጫ ሌላው ተመራጭ ክብደትን መቀነስ ለሚፈልጉ ሰዎች የአካል ብቃት እንቅስቃሴ ነው ማለት ነው። ሌላው ደግሞ ክብደትን መቀነስ የሚፈልጉ ሰዎች ማድረግ ያለባቸው የአካል ብቃት እንቅስቃሴ ዋና ነው። ዋና በነገራችን ላይ ፍጥነቱ፣ የምናደርገው የዋና አይነት ወሳኝነት አላቸው። እነዚህ የዋና አይነቶች በቀላሉ የክብደትን መጠን ለመቆጣጠር ወይም ደግሞ የ fat ን በሰውነት ውስጥ ያለውን የስብጥር ሁኔታ ለማስተካከል በጣም ከሚረዱ የአካል ብቃት እንቅስቃሴዎች መካከል ናቸው። ስለዚህ ያ ሰው የሚዋኝበት ፍጥነት ወይም ደግሞ የሚዋኝበት የዋና ሰዓት ለክብደት መቀነሱ ወይም ደግሞ ለ fat መጠን መቀነሱ በጣም ከፍተኛ የሆነ አስተዋጽኦ ያደርጋል። ስለዚህ ለረጅም ጊዜ መዋኘት ወይም ደግሞ በሳምንት ውስጥ ለተወሰኑ ሰዓታት ዋና ማድረግ እንዲሁም ደግሞ የዋና አይነቱ በፍጥነቱ የታገዘ ወይም ደግሞ ፈጣን የሆነ የዋና ስርዓት ሲሆን በቀላሉ ብዙ ካሎሪ በአንድ ጊዜ በማቃጠል የሰውነትንም shape በመጠበቅ እንዲሁም ደግሞ የ muscle ጡንቻን በመሰብሰብ የዋና የስፖርት አይነት ክብደትን እንዲሁም ደግሞ የ fat መጠንን በማስተካከል ከፍተኛ የሆነ አስተዋጽኦ ያደርጋል። ሌላውና የመጨረሻው ደግሞ ክብደት ማንሳት ነው። ክብደትን ለመቀነስ ከምንጠቀምባቸው መንገዶች አንዱ የክብደት ማንሳት ነው። ክብደት ማንሳት በነገራችን ላይ የጡንቻ መጠን በሰውነታችን ውስጥ እየጨመረ እንዲሄድ ያደርጋል። ስለዚህ indirectly አንድ ሰው የጡንቻ መጠኑ በሰውነት ውስጥ እየጨመረ ሲሄድ የስብ መጠኑ እየቀነሰ ይሄዳል ማለት ነው። ስለዚህ ቅድም እንዳልኳችሁ የአካል ብቃት እንቅስቃሴው እንዳለ ሆኖ አመጋገብ፣ ሌሎች የተጠቀሱ ምክንያቶችን በደንብ መቆጣጠርና የሰውነት አቋም በምንፈልገው ደረጃ ውስጥ በአጭር ጊዜ ውስጥ በምንፈልገው አቋም ውስጥ እንድንሆን ለማድረግ ይረዳናል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። በሌላ ዝግጅት እንደዚሁ አዳዲስ ዝግጅቶችን ይዤላችሁ እመጣለሁ። እስከዛው መልካም ጊዜ።